ከሰዓታት በፊት የወጣ በርካታ ሚዲያዎች እየተቀባበሉት ያለው አዲሱ ሰበር መረጃ የሶማሊያ ፓርላማ ያወጣውን መግለጫን ይመለከታል። የሶማሊያ ፓርላማ ምን ገጠመው? ምን አይነት መግለጫዎችን አወጣ? የሶማሊያ መንግስት ያለበትን ቁመና የሚያሳይ መግለጫ ነው ይዞ የወጣው። ያንን በተመለከተ ሰፋ ያሉ ማብራሪያዎችን እንወያያለን፣ ማብራሪያዎችን እንሰጣለን። ለላቶ ሚዲያ ቤተሰብ የሆናችሁ ሰዎች ቪዲዮ ለሁሉም ሰው ተደራሽ እንዲሆን share ማድረግ በሚቻልበት አኳኋን ሁሉ share አድርጋችሁ ቪዲዮ ተደራሽ እንዲሆን እንድታደርጉ፣ ለላቶ ሚዲያ አዲስ የሆናችሁ ሰዎች ደግሞ ቻናላችንን subscribe ማድረግ እንዳትዘነጉና እንዳትረሱ አደራ እላለሁ ማለት ነው። ዛሬ አንድ የምርጫ ህግን ለማጽደቅ የሶማሊያ ፓርላማ ተሰይሞ ነበረ። ይህ የተሰየመው የሶማሊያ ፓርላማ በፊሽካና በፊሽካ ጩኸትና በፉጨት ተበጥብጦ እርስ በርስ ተደባድበው ባለመግባባት ተበታትኗል። ያንን ተከትሎ የሶማሊያ ፓርላማ የሶማሊያ መንግስት እየሄደበት ያለውን መንገድ ሊያሳይ የሚችል መግለጫ ይዞ ወጥቷል። ታስታውሱ ከነበረ የሶማሊያ ፓርላማ አሁንም ማነሳላችሁም በርካታ የሶማሊያ ፓርላማ ያወጣውን መግለጫ ትላንት፣ ከትላንት ወዲያ፣ ከዛም በፊት በነበረን ውይይት ላይ ሶማሊያ ሊገጥማት የሚችለውን ነገር አንስተን ነበር። ካነሳነው ነገር አንዱ አሁን የምንለው አሁን መግለጫ የተሰጠበት ጉዳይ በዋናነት ይጠቀሳል ማለት ነው። የሶማሊያ መንግስት እጅግ በጣም አምባገነን መንግስት መመስረት የሚፈልግ ነው። የሐሰን ሼህ መንግስት በግራም ነፈሰ ቀኝ ከነ ኢሳያስ አፈወርቂ እውቀትና ትምህርት ልምድ ቀስሞ እንዴት አምባገነን ሆኖ ያለ ምርጫ መቆየት ይቻላል የሚል ነገር ተምሮ በሶማሊያ ውስጥ ያለ ምርጫ እልፈተ ህይወቱ እስኪመጣ ወይም ሞቱ እስኪደርስ ድረስ በስልጣን ለመቆየት የሚያደርገው ጥረት እንደነበረ ከዚህ ቀደም ተናግረናል። ዛሬም የሶማሊያ ፓርላማ ያወጣው መግለጫ ይህንኑ የሚያሳይ ነው። የሶማሊያ ፓርላማ ካወጣው መግለጫ መካከል አንዱ፣ ከዘረዘራቸው ነገሮች መካከል አንዱ የሐሰን ሼህ መንግስት ህገ መንግስታዊ ጥሰቶችን በመፈጸም የምርጫ ህግን በማውጣት አምባገነናዊ ስርዓት ለመፍጠር እየሞከረ ነው ነው ያለው። ትላንትና በወር ውስጥ ሁለት ሶስት ጊዜ ኢሳያስ አፈወርቂ ጋራ ሲሄድ፣ ከነ ሐሰን ሼህ ጋር፣ ማን ነው፣ ከነ አልሲሲ ጋር ሲዶልት ትልቁ ultimate goal ኡ ኢትዮጵያ ከሶማሌላንድ ያደረገችው ጉዳይ አይደለም። ትልቁ point ኡ በውስጥ የፖለቲካ ራሱ የውስጥ የፖለቲካ ቀውስ ፈጥሮ ምርጫ ሳያደርጉ ወይንም የምርጫ ሂደትን የምርጫ ህግን በማዛባት የስልጣን ጊዜውን ማቆየት ነው የሚፈልገው ነው። ትልቁ ነገር ይሄ ነው። የሐሰን ሼህ መንግስት መገለጫው አንደኛው ራሱ መንግስት የሀገሪቱን ህገ መንግስት በመጣስ አምባገነናዊ ስርዓት ለመፍጠር የሀገሪቱን ወታደሮች፣ የሀገሪቱን የጸጥታ ኃይሎችን ለራሱ የፖለቲካ ፍጆታ ይጠቀማቸዋል ስንል ነበር። ዛሬ የሶማሊያ ፓርላማም የሐሰን ሼህ መንግስት ወታደሮችን ለፖለቲካ ፍጆታ መጠቀም፣ አምባገነናዊ ስርዓት ለመመስረት የሚያስችሉ ህጎችን ማጽደቅ፣ ሌሎች ነገሮችን ከልማት ጋራ ከመልካም አስተዳደር ጋር የሚነሱ ነገሮችን ወደ ጎን በመተው የራሱን የስልጣን ዘመን ቆይታ ለማቆየት ለማዳበር የሚሰራ መሆኑን ቁልጭ አድርጎ አሳይቷል። ዛሬ ፓርላማው በከፍተኛ ሁኔታ ፊሽካ እየነፉ እያፏጩ እርስ በርስ ሲደባደቡ ነው የነበረው ፓርላማው ላይ። ምክንያቱም ሐሰን ሼህ ሊያጸድቅ ያመጣው ህግ አምባገነናዊ ስርዓትን ለመፍጠር የሚረዳ ስለሆነ ፓርላማው ሊቀበለው አልቻለም ማለት። ሁለተኛው በሀገሪቱ ከፍተኛ የሆነ ሙስና ከጊዜ ወደ ጊዜ እያደገ እየተንሰራፋ ነው የመጣው። ሰውየው የኔ ነው የሚለው ካቢኔ የሌለው፣ የኔ ነው የሚለው ኃይል የሌለው፣ የኔ ነው የሚለው ስትራቴጂ የሌለው፣ ነገር ግን በዚህም በዛም ቦታ ህዝብ የሚያስተዳድሩ ህዝብን የሚመሩ አካላት በከፍተኛ ሙስና ውስጥ ተዘፍቀዋል ነው ያለው የሶማሊያ ፓርላማ። That's reality ነው። ፍትህ የሚባል ነገር የለም ሶማሊያ ውስጥ። አሁን ፍትህ የሚባል ነገር ጠፍቷል። ሶማሊያ ውስጥ ብለን ስናወራ ሐሰን ሼህ የሚያስተዳድራቸው area ዎች ላይ ነው። የሚያስተዳድራቸው area ዎች በርካቶች ናቸው። Fully መንግስት ነው ለመባል የሚያስችል አይደለም። ስለዚህ ሐሰን ሼህ መንግስት በከፍተኛ ሁኔታ በሙስና የተዘፈቀ፣ በሁለት እግሩ መቆም ያልቻለ፣ ግን ደግሞ አምባገነን ስርዓት ለመፍጠር የሚሞክር መሆኑን ማየት ያስፈልጋል። ሌላው የሐሰን ሼህ መንግስት አልሸባብን ከመዋጋት ይልቅ፣ አልሸባብን ከማጥፋት ይልቅ፣ የዜጎችን ሰላምና ደህንነት ከማረጋገጥ ይልቅ አሁንም አምባገነን ስርዓት መስርቶ ያለ ምርጫ ረጅም ጊዜ ለመኖር በጎሳዎች መካከል መከፋፈልን ፈጥሮ እርስ በርስ አለመተማመንን እያመጣ ነው ነው ያለው። ይሄ ከነ ኢሳያስ አፈወርቂ ጋር ወዳጅ በመሆን ያተረፈው እውቀቱ ነው፣ ያተረፈው ልምድ ነው። የሶማሊያ ህዝብን ለደህንነቱ ስጋት የሆነ፣ ከሶማሊያ አልፎ ለቀጠናው ስጋት የሆነን አልሸባብ ከመዋጋት ከመመከት ይልቅ በራሱ ሚኒስትሮች ላይ የአልሸባብ አባላቶችን ጭምር አሳትፎ አምባገነን ስርዓት ለመፍጠር አምባገነን አካሄድ ለመሄድ በጎሳዎች መካከል ታውቃላችሁ፣ ሶማሊያ ውስጥ ጎሳዎች ትልቅ value አላቸው። በጎሳዎች መካከል ግን አለመተማመን፣ አለመግባባት እንዲፈጠር ከፍተኛ አስተዋጽኦ እያበረከተ ይገኛል፣ እየሰራ ይገኛል ያለው ማን ያለው? የሶማሊያ የራሱ ፓርላማ ያነሳው። ሌላው የሶማሊያ ፓርላማ ካወጣው መግለጫ ጋር ተያይዞ እኛም ስንለው የነበረው በከፍተኛ ሁኔታ የሀገር ሀብት እየወደመ ነው። የሶማሊያ ሀብት እየወደመ ነው። አላስፈላጊ መንግስታዊ ወጪዎች ብዙ ናቸው። ሙስና ውስጥ የሚካተት ነው። By the way ሙስናው ከውስጥም ነው ከውጭም ነው። የመንግስት ሀብትን ለግል ጥቅም ማዋልም ነው። በውጭ ደግሞ በኃላፊነት ቁጭ ብለው ህዝብን ለማስተዳደር የተቀመጡ ሰዎች የሚሰሩት ሙስናም እልፍ አላፍ ነው። ይሄም አካሄዱ በቃ የራሱን group ኦች፣ የራሱን አንጃ፣ የራሱን ስብስብ እንዲዘርፍ፣ ዘርፎም ሰርቆም ገሎም ወዳጅ እንዲሆነው እያደረገ ያለበት ሂደት ነው ያለው። ሁለተኛ ሌላው በከፍተኛ ሁኔታ ሶማሊያ ውስጥ ዜጎች ይፈናቀላሉ። የሐሰን ሼህ መንግስት ዜጎች እንዳይፈናቀሉ ማድረግ የሚችል የጸጥታ መዋቅርም የለውም። ፓርላማው ነው ያለው። Reality ውም ይሄ ነበር፣ ስናነሳ ነበር። ዛሬ ፓርላማው ነው ያነሳው። የሐሰን ሼህ መንግስት ዜጎች እንዳይፈናቀሉ ማድረግ የሚችል ወታደራዊ ቁመና የለውም። ያሉትንም ወታደሮች የስርዓቱ ጠባቂ እንዲሆኑ፣ እንደ ሻቢያ እንደ ኢሳያስ አፈወርቂ የስርዓቱ ጠባቂ እንዲሆኑ ነው ያደረጋቸው። እየተሰራ ያለውም ከዛ አንጻር ነው። ጥሩ ዲሞክራሲን መለማመድ የሚችልበት፣ ልማት መስራት የሚችልበት፣ ኢትዮጵያ ውስጥ እየታየ ያለውን ለውጥ ሶማሊያ ውስጥ መቀጠል የሚችልበትን የሶማሊያና የኢትዮጵያን ወዳጅነት ወደ ጎን ትቶ ለአምባገነንነት፣ ለመዝረፍ፣ የሀገርን ሀብት ለማባከን፣ የራስን group የበላይነት ለመፍጠር አልመች ሲለው ከኢትዮጵያ ጋር የነበረውን ወዳጅነት ቆርጦ ኢትዮጵያን በጠላትነት ፈርጆ ከኢትዮጵያ ታሪካዊ ጠላት ግብፅ ጋር ወዳጅ ሆኖ ከኤርትራ ጋር ተዳብሎ ያተረፈው ነገር ቢኖር ዛሬ በፊሽካ የታጀበ፣ በፉጨት የታጀበ፣ በድብድብ የታጀበ የፓርላማ ውሎ ማሳለፍ ነው። የሐሰን ሼህ መንግስት አድማጭ ፓርላማ የለውም። ህግና ስርዓትን ስለሚጥስ፣ ህገ መንግስታዊ ተግባራቶችን ስለሚጥስ ዛሬ ፓርላማ ላይ ከአቅም በላይ የሆነባቸው የሶማሊያ ፓርላማ ምክር ቤት አባላት ጩኸታቸውን፣ ተቃውሟቸውን ማሰማት በሚችሉት ልክ ማሰማት ችለዋል ማለት ነው። ሌላኛው የክልል ህገ መንግስቶችን እንዲሻሩና እንዲሸረሸሩ በማድረግ እየከፋፈለ የራሱን group የበላይነት ለመፍጠር ይሞክራል። ይሄ ሁሉ ነገር by the way የሚወድቀው አምባገነን መንግስት ለመፍጠር የሚደረግ ርቀት ነው። አምባገነን መንግስት ለመፍጠር የሚደረግ ሂደት ነው። ሌላው የሶማሊያ ፓርላማ ያነሳው የሐሰን ሼህ መንግስት የህግ ተርጓሚ የሚባሉትን አካላቶች ለፖለቲካ ፍጆታ እየተጠቀማቸው ነው። የፈለገው ኃይል ላይ ህግ የሐሰን ሼህ መንግስት በፈለገው መልኩ እንዲተረጎም፣ ፍርድ ቤቶች የሐሰን ሼህ መንግስት የሚፈልጉት ላይ እንዲፈርዱ የማይፈልጉትን እንዲለቁ እያደረገ ነው። By the way ከፍተኛ የሆነ ኪሳራ ነው። ለአንድ ሀገር ትልቁ ኪሳራ ህግ ተርጓሚዎች ለፖለቲካ ፍጆታ መዋል ከጀመሩ የህግ የበላይነት አፈር ይበላል። የህግ የበላይነት አፈር የበላበት ሀገር፣ የህግ የበላይነት የወደቀበት ሀገር ሺህ resource ቢኖርህ፣ ሺህ ገንዘብ ቢኖርህ፣ ሺህ ሀብት ቢኖርህ value የለውም። ሰላም ለሚባለው ነገር ትልቁ የጀርባ አጥንት አንዱ የህግ ተርጓሚዎች ናቸው፣ ፍርድ ቤቶች ናቸው፣ አቃቢ ህጎች ናቸው። ህግ ተርጓሚ የሚባሉ አካላት ለፖለቲካ ፍጆታ የተጠቀመ መንግስት ሀገሪቱን ቁልቁል እየጣለ ነው። ህግ ተርጓሚ የሚባሉ አካላት ፓርቲን ማዳመጥ ወይንም የመንግስትን ፍላጎት፣ የፕሬዝደንቱን ፍላጎት ማሳካት ሲጀምሩ ከኢሳያስ አፈወርቂ የተሻለ መንግስት አይኖርህም። ዜጎች ፍትህ መጠየቅ አይችሉም። ዜጎች በፍትህ አደባባይ በአደባባይ ፍትህ ሲነፈጉ ትመለከታለህ። ይሄ ሁሉ የመምራት አቅም፣ ብቃት፣ ፍላጎት የሌለው ኃይል ስብስብ ነው የሐሰን ሼህ መንግስት። ሌላው በጣም የሚገርም ፓርላማው የሐሰን ሼህ መንግስት የተቆጣጠራቸው ቦታዎችንም በተገቢው ማስተዳደር አልቻለም። እንኳን ያልተቆጣጠራቸውና ያልያዛቸውን half መንግስት ነው by the way የሐሰን ሼህ መንግስት half መንግስት ነው። ከአልሸባብ ያላጸዳቸው ቦታዎች አሉ። 60% የፊልድ ማርሻል ብርሃኑ ጁላ ሲናገሩ እንደነበረው 60% የሚሆነውን የሀገሪቱን ክፍል እያስተዳደረ የነበረው የኢትዮጵያ መከላከያ ሰራዊት ነው። ይውጣልኝ አለ። ከኢትዮጵያ መከላከያ ሰራዊት መውጣት ጋር ተያይዞ ቅሬታቸውን ያሰሙ በርካታ ክልል ነዋሪዎች፣ መንግስታት ነበሩ። እኛም ስናነሳው ነበረ።
የሐሰን ሼህ መንግስት እዚህና እዛ የሚሯሯጠው በህዝብ ዘንድ ተቀባይነት ስላጣ፣ ምርጫ ቢያደርግ ከምርጫው እንደሚወድቅ ስለገባው፣ ምርጫውን አልፎ ለሚቀጥሉት ዓመታት ምርጫ እስኪደርስ ድረስ መንግስት መመስረት እንደማይችል ሲያረጋግጥ ያለው አማራጭ ራሱ የውስጥ የፖለቲካ ቀውስ በመፍጠር ምርጫ ማናደርገው በዚህ በዚህ አግባብ ነው፣ ኢትዮጵያ ጠላታችን ናት፣ ገለመኔ እንትናችን ናት፣ ሶማሊላንድ ልትወረን ነው በሚል ፍልስፍና የምርጫ ጊዜውን ለማርዘም የፈለገ ሰው ነበር። ዛሬ ፓርላማ ላይ ተጋለጠ። ኤርትራ ሲሄድ ያነሳሁት ይህንን ነበር። ላቶ ሚዲያ ያነሳው ይህንን ነው። ኤርትራ ሐሰን ሼህ በቀን ሁለቴና ሶስቴ ሲመላለስ ultimate goal ኡ fake ነው፣ idea shift ሊያደርግ ነው፣ ሶማሊያውያንን ሊሸውድ ነው፣ ከሶማሌላንድ ጋር ኢትዮጵያ ስምምነት ፈጸመች የሚለው ተረት ተረት ነው። ከሶማሌላንድ ጋር በሰጥቶ መቀበል መርህ ኢትዮጵያ የመጀመሪያው ሀገር አይደለችም። ድርድር ውስጥ ስገባ፣ ስምምነት ውስጥ ስገባ ዋናው ጎሉ በሀገሪቱ ሕዝብ ተቀባይነትና ተደማጭነት ያጣ ሰውዬ ስለሆነ ምርጫ ቢያደርግ እንደማይቀጥል ስለገባው እንዴትም ብሎ ከቻለ አምባገነን መንግስት ፈጥሮ፣ ካልቻለ በውስጥ የፖለቲካ ቀውስ እንዲነሳ አድርጎ የምርጫ ጊዜን በማራዘም ምርጫ እንዲረሳ አድርጎ መቆየት የሚፈልግ ሰው ነው። ይሄ አይነት ሰውዬ ነው ለኢትዮጵያ አንዴ ግብፅ እየሄደ አንዴ ኤርትራ እየሄደ ኢትዮጵያ እንደዚህ ናት ሲል የነበረው። Final goal ኡ ይሄ ነው። ዛሬ ፓርላማው ለምንድን ነው የተሰበሰበው? የምርጫ ህግ ለማጽደቅ። የምርጫ ህግ የሚያጸድቀው የምርጫ ህግ ዴሞክራት ቢሆን ኖሮ የሚያጸድቀው የምርጫ ህግ የሐሰን ሼህ መንግስትን አምባገነንነት የሚያረጋግጥ ባይሆን ኖሮ ዛሬ የታየው በፊሽካ የታጀበው፣ በፉጨት የታጀበው፣ በሃይላንድ መወራወር፣ በድብድብ የቀለጠ የፓርላማ ውሎ ሶማሊያ ውስጥ አይስተናገድም ነበር። እርስ በእርሱ ማይደማመጥ ኃይል ነው ያለው ሶማሊያ ውስጥ። ሞቃዲሾ እንደ ቀልድ አልሸባብ ቦምብ የሚያፈነዳበት ከተማ ሆኗል። እንደ ቀልድ የሞቃዲሾ የሶማሊያ የደህንነት ተቋማቶች በአልሸባብ እየፈነዱ ነው። አቅመ ቢስ ሆኗል። ደካማ ሆኗል። ማድረግ አልቻለም። ይሄ ነው reality ው። እንትን እኮ የሶማሊያ ፓርላማ reality ትክክለኛ ነገር እኮ ነው ያነሳው። ህገ መንግስትን በመጣስ አምባገነንነት ለመፍጠር ህጋዊ ህግን ለማጽደቅ ይሮጥ ነበር ነው ያለው። ሌላው የሐሰን ሼህ መንግስት ከህገ መንግስትና ህገ መንግስታዊ ተልዕኮ ውጪ ፓርላማው ላይ ጣልቃ ይገባል ነው ያለው። ፓርላማውን እጅ በመጠምዘዝ የፈለገውን ህግ ለማጽደቅ ይሞክራል ነው ያለው። የኢሳያስ አፈወርቂ ማን ነው? የሐሰን ሼህ መንግስት ከኢሳያስ አፈወርቂ ከዚህ የተለየ ነገር ሊማር አይችልም ስንላችሁ ነበረ። ያለ ኢትዮጵያ መከላከያ ሰራዊት፣ ያለ ኢትዮጵያ መከላከያ ሰራዊት ድጋፍ፣ ያለ ሰላም አስከባሪ ኃይል ሐሰን ሼህ ሞቃዲሾን መምራት አይችልም። አንድ ፓርላማውን መምራት ያልቻለ ሰውዬ ለፓርላማ አባላቱ ህገ ወጥ የሆነ አምባገነንነትን የሚያጸድቅ ህግ ሲያመጣ ጉሮሮ ላይ ቆሙበት። ሶማሊያ ውስጥ በርካታ መንግስት ነው ያለው። እንደው ፌዴራል መንግስቱን ላይ ቁጭ ስላለ እንጂ ሐሰን ሼህ ሐሰን ሼህ የሚባለው ሐሰን ሼህን የማይሰማ ነፍ ነው። በርካታ ክልሎች ከሐሰን ሼህ መንግስት ጋር አብረው ስላልሆኑ እጃቸውን ጠምዝዞ በአምባገነናዊ ስርዓት ወደ ራሱ እንዲመጡ፣ የእሱ member እንዲሆኑ፣ ህገ መንግስታቸውን እንዲያሻሽሉ፣ ህገ መንግስታቸውን እንዲሸረሽሩ፣ ህገ መንግስታቸውን እንደሱ እንዲጥሱ እያስገደደ ነው ያለው ፓርላማ። ይሄ አካሄድ ሶማሊያን አፈር የሚያበላ ነው ያለው ፓርላማ። የሐሰን ሼህ አካሄድ ከ2 ከ3 ወራት በፊትም ከአንድ ዓመት በፊትም ጀምሮ የሐሰን ሼህ መንግስት አካሄድ ሶማሊያን የሚያጠፋ ነው፣ የአልሸባብን የበላይነት የሚፈጥር ነው፣ ኢትዮጵያ ላይ የሚያመጣው ምንም ነገር የለም፣ እንደፎከረው አይደለም። Black and white ሐሰን ሼህ የኢትዮጵያ መከላከያ ሰራዊትን የኢትዮጵያ መንግስትን ድጋፍ የሚጠይቅበት ጊዜ ሩቅ አይደለም ስንል ነበር። አሁን ደግሞ እጅግ በጣም ቀረበ። አጥፍቻለሁ፣ ተጸጽቻለሁ፣ ለቀጠናው ሰላም ተኝተው የማያድሩ፣ ቀጠናውን ለመበጥበጥ ሌት ተቀን የሚዶልቱ ግብፅና ኤርትራ የሚባሉ ሀገረ መንግስቶች ጋር ወዳጅነት መመስረቴ ስህተት ነበረ። ለሶማሊያ ቆሞ እዚህ ደረጃ መድረስ ሐሰን ሼህ መንግስት ነኝ ብሎ ለመኩራራት የኢትዮጵያ መከላከያ ሰራዊት የኢትዮጵያ መንግስት ድጋፍ የአንበሳውን ድርሻ ይሆን ነበረ ብሎ የሚመጣበት ቀን ቀናት አይፈጅም። ኢትዮጵያ ኤምባሲ ይውጣ፣ የኢትዮጵያ ሰራዊት ይውጣ፣ የኢትዮጵያ ምናምን አገር እያዝልኝ የገባቸው የሶማሊያ ፓርቲዎች ግብፅ የምትመጣው የራሷን ፍላጎት፣ በአባይ ላይ ያላትን ፍላጎት በሶማሊያ በኩል ልታስፈጽም እንጂ ሶማሊያን አንድ ለማድረግ አይደለም። የሶማሊያ መንግስት ግብፅ ጋር ያለው ወዳጅነት ከኢትዮጵያ ጋር ያለንን መልካም ግንኙነት ያሻክራል ብሎ የሚሉ ክልሎች ነበሩ፣ ብሎ የሚሉ ክልሎች ነበሩ። ውጤቱ ይሄ ሆነ። ውጤቱ እርስ በርስ መገዳደል ሆነ። ውጤቱ ፓርላማ ላይ መደባደብ ሆነ። ውጤቱ ፓርላማ ላይ መስማማት አለመቻል ሆነ። That's the reality፣ እውነታዊ ነው፣ fact ኡ ነው። አይደለም ካልክ blame ልታደርግ ትችላለህ። የሶማሊያ ፓርላማ ያወጣውን መግለጫ እንደ ቀልድ መመልከት አስፈላጊ አይደለም። የኢሳያስ አፈወርቂ መንግስትን ተሞክሮ ሶማሊያ ውስጥ አገኘ ነው ማለት ነው፣ አገኘ ነው ማለት ነው። ስለዚህ ከኢትዮጵያ ድጋፍ ውጪ፣ ከኢትዮጵያ ቅንነት ውጪ፣ ከኢትዮጵያ መንግስት ትብብርነት ውጪ ሶማሊያን የሀሰን ሼህ መንግስት መንግስት ሆኖ ለመቆየትም አይችልም። ኢትዮጵያ ደግሞ አሁን ያለው የኢትዮጵያ መንግስት ደግሞ የሶማሌ ህዝብ የመረጠው መንግስት መንግስት እንዲሆን እንጂ፣ የሶማሌ ህዝብ በመረጠው እንዲተዳደር እንጂ ምቹ ሁኔታ የሚፈጥረው እንደ ኢሳያስ አፈወርቂና እንደ አልሲሲ አብይ አህመድ ሀሰን ሼህ ህዝብ ሳይወደው እንዲቀጥል ምቹ ሁኔታ የሚፈጥር መሪ አይደለም። በህዝብ ያልተወደደ መሪ እንዲቀጥል የኢትዮጵያ መንግስት እገዛም አያደርግም። ዲሞክራት ያልሆነ መሪ እገዛም አያደርግም። So በግብፅ በኩል ሶማሊያ ኢትዮጵያ እንደዚህ ልታደርግ ነው ብላችሁ ውስኪ አውርዳችሁ ስትራጩ የነበራችሁ የሀገር ውስጥ ባንዳዎች፣ የግብፅ ውጤት ማለት አሁን ሶማሊያ ላይ ያላችሁት ነው። የኤርትራ ውጤት ማለት ዛሬ ሶማሊያ ላይ ያላችሁት ነው፣ ያያችሁት ነው። ግብፅና ኤርትራ የሚሰጡት ተልዕኮ እርስ በርስ እንዳትስማሙ ያደርጋል። አገር ውስጥ ያላችሁ ባንዳዎችም እንዳትስማሙ ነው የሚያደርገው። የራሳቸውን ጥቅም ነው የሚያስቀድሙት። በእነሱ ተልዕኮ እያንዳንዱ at the end of the day የሚበላ ነው። ሐሰን ሼህ መንግስት ሽባ ሆኗል። ማስተዳደር አልቻለም። በህዝብ አልተፈለገም። የስልጣን ዘመኑን ለማራዘም ብሎ በአምባገነናዊ መንግስት ለመፍጠር ብሎ እንዲጸድቅለት ያመጣው ህግ ተቀባይነት አላገኘም። የሐሰን ሼህ መንግስት ይወዳደራል። የሶማሊያ ህዝብ ከመረጠው ይቀጥላል። የሶማሊያ ህዝብ ካልመረጠው አይቀጥልም። በምንም ታሪክ ውስጥ የግብፅና የኤርትራ እገዛ ሐሰን ሼህ መንግስት የሶማሊያ ህዝብ ሳይፈልገው በስልጣን ላይ ቆይቶ ኢትዮጵያን ለመበጥበጥ የእነሱን ተልዕኮ እየተቀበለ ሊኖር አይችልም። ህዝብ አልፈለገውም። ህዝብ አልፈለገውም። ስለዚህ ከግብፅና ከኤርትራ ጋር የሚገጥሙ ኃይሎች በሙሉ at the end of the day ውጤታቸው ይሄ ነው። የእርስ በርስ ድብድብ ነው። የሐሰን ሼህ መንግስት ሽባ ነው፣ መቆም አይችልም፣ እግሩ መቆም አይችልም የሐሰን ሼህ መንግስት ስንላችሁ የነበረው ዛሬ ፓርላማ ያወጣውን ነገር ነው። አይን ያፈጠጠ ሙስና አለ። ዜጎች ይፈናቀላሉ። እንደ ቀልድ ዜጎች ይሞታሉ። አልሸባብ ሶማሊያን ዳግም ከምናምን ዓመታት በኋላ ሶማሊያን እያስጨነቀ ነው። እንዴ፣ በአፍሪካ አይደለም በዓለም ምናምን ጦር አለኝ የምትለዋ ግብፅ አልሸባብና ታጠፋለትም እንዴ ሐሰን ሼህ መንግስትን ከፈለገችው? የሐሰን ሼህ የግብፅ ተልዕኮ በሐሰን ሼህ በኩል ተራምዶ ኢትዮጵያን disturb ማድረግ እንጂ የሐሰን ሼህ መንግስት ቢኖር ቢቀጥል ጉዳዩም አይደለም። So የግብፅ ፓርላማ ነው የሶማሊያ ፓርላማ ያወጣው ነገር practically በቃ ሊጠበቅ የሚችል፣ ሊሆን የሚችል፣ እውነትን መሰረት ያደረገ ነገር መሆኑን ማወቅ ያስፈልጋል ማለት ነው። ይህን ሰበር ነው። በርካታ የዓለም ሚዲያዎች እየተቀባበሉት ይገኛሉ። ይህንን ቪዲዮ ለሁሉም ሰው እንዲደርስ፣ ለሁሉም ተደራሽ እንዲሆን የዜና share ማድረግ በምትችሉት አጋጣሚና እውነት ልክ ሁላችሁም share እንድታደርጉልኝ በአክብሮትና በትህትና ጠይቃለሁ። ሁል ጊዜ ሰበር፣ ትኩስ፣ አዲስ መረጃዎችን ይዞ የሚመጣው ላቶ ሚዲያን subscribe በማድረግ ቤተሰብ መሆን አይዘንጉ እላለሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።